የውሃ ደህንነት ለሰላምና ልማት በሚል መሪ ቃል በሴኔጋል ዳካር የሚካሄደው 9ኛው የዓለም የጉባኤ ላይ ለመሳተፍ በፕሬዝዳንት ሳህለወርቅ ዘውዴ የሚመራውና የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋን ያካተተው የልዑካን ቡድን ሴኔጋል ዳካር ገብቷል። የተለያዩ ሀገራት መሪዎች፣ የፖለቲካና የኢኮኖሚ ውሳኔ ሰጪዎች፣ የባለብዙ ወገን ተቋማት፣ ሲቪል ማህበረሰብና የግሉ ሴክተርን ጨምሮ ከተለያዩ ሀገራት የተውጣጡ ተሳታፊዎች በጉባኤው እንደሚታደሙ ተገልጿል። የዓለም የውሃ ፎረም ከሰሃራ በታች ባሉ የአፍሪካ ሀገራት ሲካሄድ የመጀመሪያው ነው። የውሃ እጥረት በብዙ የዓለም ክፍሎች አሳሳቢ እየሆነ የመጣ ችግርም ነው። ይህን ከጊዜ ወደ ጊዜ እየጨመረ የመጣ የውሃ ፍጆታ ፍላጎት መጠን፣ ቀጣይነት ያለው የሕዝብ ቁጥር መጨመር፣ ብክለትና የአየር ንብረት ለውጥ ለውሃ እጥረት መከሰት ከፍተኛውን ድርሻ ይይዛሉ። በየ3 ዓመቱ የሚካሄደው የዓለም የውሃ ፎረም በዓለም አቀፍ ደረጃ በውሃና በንጽህና አገልግሎት ረገድ እጅግ አንገብጋቢ የሆኑ ተግዳሮቶችን ለመፍታት ያስችላል። የዘንድሮ የውይይት መድረክ ዋነኛ ትኩረትም የድንበር ተሻጋሪ ውሃዎች ዘላቂና ሰላማዊ አጠቃቀም ለኢኮኖሚያዊ ልማት ያላቸው ጠቀሜታ እንዲሁም በድርቅ እየተጎዱ ባሉ በርካታ የዓለም ክልሎች ላይ ያተኮረ ይሆናል። ሪፖርተራችን መቅደስ ጥላሁን እንደዘገበችው በዚህ መድረክ ለመሳተፍ ሴኔጋል ዳካር የገቡት ፕሬዝዳንት ሳህለወርቅ ዘውዴም በመድረኩ ላይ ንግግር ያደርጋሉ ተብሎ ይጠበቃል።